የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በርካታ አገልግሎትን በጥራት መስጠት የሚያስችለውን የ MRI ዘመናዊ ማሽንን አስመርቋል። በምረቃ ፕሮግራሙ ላይ የደቡብ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሲርሞሎን ጨምሮ የተለያዩ ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። ሆስፒታሉ ከ450 በላይ በሚሆኑ አልጋዎቹ ከ5 ሚሊዮን በላይ ለሚሆኑ የአካባቢው ሕዝብ ጥራት ያለው የሕክምና አገልግሎት እየሰጠ መሆኑን የገለጹት የሆስፒታሉ ስራ አስኪያጅ አቶ ጀማል ሽፋ ናቸው።
የሕክምና መሳሪያዎችን ከማሟላት አንጻር ከኢትዮጵያ ሕክምና መሳሪያ አስመጪ ኤጀንሲ ከ250 ሚሊዮን ብር በላይ በተለያዩ ጊዜያት ውል በመግባት እስካሁን ከ95% በላይ የሚሆኑትን በመቀበል ያው የሕክምና መሳሪያዎችን የማሟላት ስራ ተሰርተዋል። ሌሎች ቀሪ መሳሪያዎችን ለማሟላት አቅራቢ ኤጀንሲው እንዲያቀርብ ተገቢው ክትትል እየተደረገ ሲሆን፣ በተጨማሪ በኤጀንሲው በኩል የማይቀርቡ የሕክምና መሳሪያዎችን ህጋዊ በሆነ ጨረታ ማውጣት የማሟላት ስራ እየተሰራ ይገኛል። በአጠቃላይ የሆስፒታሉ አገልግሎት ከጊዜ ወደ ጊዜ በፈጣን ሁኔታ አገልግሎቱን በማስፋፋት የአገልግሎት አሰጣጡን በማሻሻል በከፍተኛ የተገልጋይ ፍሰት አገልግሎት እየሰጠ ይገኛል። ሆስፒታሉ አሁን ያለው የተገልጋይ ፍሰት ስንመለከት በተመላላሽና በድንገተኛ ሕክምና አገልግሎት በቀን ከ1000 ተገልጋይ በላይ እንዲሁም በተኝቶ ሕክምና ከ450 አልጋ በላይ አገልግሎት እየሰጠ ይገኛል።
ለሆስፒታሉ የማይቋረጥ ለውጥ የዞኑ አስተዳደር በዓመት ከ10 ሚሊዮን ብር በላይ ድጋፍ በማድረግ የድርሻውን እየተወጣ መሆኑን ያስረዱት የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር የእናቶችንና የሕፃናትን እንግልትና ሞት ለመቀነስ በቁጭት የተቋቋመ ሆስፒታል መሆኑን ገልጸዋል።
ወራቤ ሆስፒታል ሲጀመር በቁጭት የተጀመረ፣ በእናቶች ሞት፣ በህፃናት ሞት፣ የሕክምና አገልግሎት በአቅራቢያቸው አጥተው በየቦታው የሚሞቱ ሰዎች የነሱ ቁጭት የነሱ ጥያቄ የወለደው ነው። ሲጸነስ የተጸነሰው በቁጭት ነው። አገልግሎቱ እየሰፋ እድሜ ጠገብ ከሆኑ ሆስፒታሎች፣ የእድሜ ባለጸጋ ከሆኑ ሆስፒታሎች ባልተናነሰ ብቻ ሳይሆን በተሻለ መንገድ አገልግሎት እየሰጠ ያለ ሆስፒታል ነው። እነሆ ዛሬ በሕክምናው ኢንዱስትሪ አሁን በደረስንበት ደረጃ ትልቁ ቴክኖሎጂ ነው MRI። ይሄ ቴክኖሎጂ ትልቁ ቴክኖሎጂ ነው። ለአሁን ጊዜ ብቻ ሳይሆን የመጪውን ጊዜ ታሳቢ ያደረገ ትልቅ ቴክኖሎጂ ነው። ይሄ ብቻ አይደለም። ከዚህ በኋላ በሆስፒታላችን መዝገብ ቤት ሄዶ ወረቀት ማገላበጥ፣ አዲስ ታካሚ ካልሆነ ተመላላሽ ታካሚ ከዚህ በኋላ ወደ መዝገብ ቤት የሚሄድበት ታሪክ ይቆማል ማለት ነው። ታሪክ ሆኖ ይቀራል። ስለዚህ እያንዳንዱ ታካሚ ወረቀት ይዞ አይደለም መጥቶ ቀጥታ ወደ ምርመራ የሚሄድበትና በ automation በኤሌክትሮኒክስ አገልግሎት የሚሰጥበት፣ ከወረቀት ውጭ የሆነ አገልግሎት የሚሰጥበት service እውን ማድረግ ነው አንዱ ግብ አስቀምጠን ስንንቀሳቀስ የነበረውና በዛሬው ዕለት MRI ብቻ ሳይሆን የ automation ኑም service ከዚሁ MRI ጋር የሚጀምርበት ቀን ነው እና እንኳን ደስ ያላችሁ ማለት እወዳለሁ።
በምረቃ ፕሮግራሙ ላይ በክብር እንግድነት ተገኝተው መልእክት ያስተላለፉት የደቡብ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሲርሞሎ ሆስፒታሉ በሁሉም የህብረተሰብ ክፍል የገንዘብና የሙያ ድጋፍ ርብርብ የተቋቋመ መሆኑን አስታውሰዋል።
የገጠሩ አርሶ አደር እናቶች፣ አባቶች፣ ሽማግሌዎች፣ ከተማ ላይ ያሉ የስልጤ ተወላጆች፣ ሀገር ውስጥ ያሉም ከሀገር ውጭ ያሉም አመራሩ በማስተባበር ተማሪው ካለው ለደብተር ከሚሰጠው ጭምር ሁሉም ማህበረሰብ ያገባኛል በሚል ስሜት ተሳትፎበት የተገነባ ሆስፒታል እንደሆነ የቅርብ ጊዜ ትዝታችን ነው ማለት ነው። ዛሬ ላይ ደግሞ ዓለም ከደረሰበት፣ ሀገር ከደረሰበት MRI ለማስመረቅ፣ ከወረቀት ነፃ የሆነ አገልግሎት ለማስጀመር የተገኘንበት ሁኔታ ነው ያለው ማለት ነው። ይሄን አገልግሎት ፍለጋ ማህበረሰባችን፣ ህብረተሰባችን የት ሲንቀሳቀስ እንደነበረ ሁላችንም እናውቃለን። ስለዚህ ይሄን አገልግሎት በቅርብ እዚህ ማግኘት ቀላል ነገር አይደለም፣ የስራችን ውጤት ነው።
አቶ አለሙ ገለታ በወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የራዲዮሎጂ ባለሙያ ናቸው።
እጅግ በጣም ስንጓጓና ስንጠብቀው የነበረ ማሽናችን ነው። ልክ ከስሙ እንደምንረዳው MRI ማለት magnetic resolution imaging የምንወስድበት system ነው። ካንሰር የመሳሰሉ እንትኖችን አሁን ጥቃቅን የሆኑ ወይም ደግሞ በጣም ትንሽ የምትላቸውን ነገሮች more አሁን focus የሚያደርገው ካንሰር ላይ ነው። ካንሰር ላይ እና እንደ soft tissue ወይም ደግሞ ስጋ part ኦችን አካባቢ CT scan ስናይ አሁን አጥንት ነክ ነገሮችን ነው more focus ማድረግ የሚችለው። ይሄ ነገሮቹ ደግሞ በጣም detail ትንሽ የሆኑ ነገሮችን እና ስጋውን part ወይም ደግሞ soft tissue part ኦችን ማየት የምንችልበት ማሽን ነው።